አንተ ምን ሆነ ነው?
ምን ሆንኩ? እባክህ አሰልጣኝ ጥሎኝ ከሀገር ኮበለለ።
ታዲያ አንተ እዚህ ምን ቀረ?
ሀገሬስ ለእሱ አይደለም እንዴ ነጭ ላቤን ጠፍ አድርጌ የምሮጠው?
ተው እንጂ፣ አንተም እኔም የምንሮጠው ለራሳችን ነው።
ጎሽ፣ ስፖርት ጀመርክ እንዴ?
አንተ ለፌዴሬሽን፣ እኔ ለኮሚሽን።
እኔ ለሀገሬ ነው የምሮጠው።
እባክህ ሁሉም የሚሮጠው ለራሱ ነው። ሀገሬ የምትሏት ሜካፏ ነች።
ልክ ነው። ሁሉም የሚሮጠው ለራሱ ነው። የእኛ ግን ፈቅ ሲልም ለሀገር ነው። ገብቶሃል? የእኛ ስም ቢጠራም ከፍ ብሎ የሚውለበለበው ግን የሀገር ሰንደቅ ዓላማ ነው።
አሃ፣ በአንድ ድንጋይ ሁለት ወፍ ማለት ነው።
ሶስትም ሊሆን ይችላል። ለራስህ፣ ለሀገርህ፣ ለሜዳሊያ፣
ለዋንጫ፣ ለኒሻን። ተው እባክህ፣ እናቴ ትሙት በባዶ ኪስ ወኔ ደስ አይለኝም። አሁን ለምን ፈለግከኝ?
ነገ ጋዜጠኞች የልምምድ ቦታ ድረስ መጥተው interview ሊያደርጉኝ ነው።
እንዴ እውነቴን ነው? እንኳን ደስ ያለህ ናዬ፣ እንኳን ደስ ያለህ። አሳሳቁ ሁሉ ተቀየረ። አይነ ጥላ ተገለጠ ማለት እኮ ነው። ከዚህ በኋላ ይህንን ሪከርድ ትሰባብረዋለህ። ምን ትሰባብረዋለህ? ታንከሻክሸዋለህ እንጂ።
ምን አባቱ።
አንከሽክሸው። ግን እኔ የምመክር ምንድን ነው፣ ባለ ትርፍ ጊዜ በኋላ መሰባበሩ ግር እንዳይልህ እዚህ ቤት ባሉ ስኒ፣ ብርጭቆ በመሳሰሉት እየሰባበርክ ተለማመድ።
የሻይ ስኒ መስበርና ሪከርድ መስበር በምን ይገናኛል?
በብሉቱዝ። ይህ እንግዲህ መስበር መስበር ነው። የምን ማወሳሰብ ነው?
ልኬ ልክ አስገባቸው። ነገ አሰልጣኝን ወክለህ ልምምድ ቦታ ላይ እንድትገኝልኝ እፈልጋለሁ።
አይ ናዬ፣ እኔ ይቅርብኝ። ከኔ ይልቅ በኢላማ ተኩስ የማሰልጠን ልምድ ያላቸው ኮሎኔል ይሻሉሃል።
ይሻላሉ?
የፊት አወራረዳቸውን ትክ ብለህ ስታየው ነፍሳቸውን ይማርና ወልደ መስቀል ኮስትሬን እኮ ነው የሚመስሉት ሲሉ።
አይ ኋላ ቀላማጅ እንዳልባል ገብቷል። እኔ አሰልጣኝ ወጣት ነው ብያቸዋለሁ። ስለዚህ እንዲሁም አንተ ራስህ ይችን ይችን ቀባ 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 ብለሃት ብትመጣ ከዛ በኋላ ስለ እኔ ሲጠይቁ ሸጋ ሸጋውን መልካም መልካሙን ትናገራለህ።
እሱማ ለሚዲያ ሆነ እንጂ ስራዬ እኮ ነው።
ቱታለህ አይደል?
አለኝ አለኝ።
በቃ እሱን ዠቅ አድርገህ ከላይ እስከታች ጠዋት ልምምድ ቦታ እንገናኝ።
እሺ እሺ ናዬ፣ የኮሚሽኑን ነገር ግን እንዳትረሳ።
ችግር የለም።
ይኸውሎ ቤቶ፣ ይኸው መኖሪያው። ይምጡ፣ የራስዎን ቤት ራስዎ መገንባት ይጀምሩ። ህብረት አምባ የመኖሪያ ቤት ሥራ ማህበርን ተቀላቅለዋል። 50 ሺህ ብር የመመዝገቢያ ከፍለዋል። 200 ሺህ ብር ለጠረጋ፣ ለቁፋሮ፣ ለመሰረት ማውጫ እንደሚፈለግቦት አውቀዋል። ገና ከሆኑ ይፍጠኑ። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። አዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 14 ጫካ ፕሮጀክት አካባቢ በሚገኘው የተንጣለለ ቦታችን ላይ በ2017 የግንባታ ስራውን ልናስጀምር ቀን ቀጥረናል፣ ቀን ቆርጠናል። በዚሁ መሰረት 30% በ2 ዓመት ይቆጥባሉ። ቀሪውን 70% ደግሞ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በእኛ በኩል እምነቶን አናጎልም፣ አደራውን አንበላም። የመጀመሪያው ዙር ምዝገባ ሊጠናቀቅ በጣም ጥቂት ቦታዎች ብቻ ቀርተዋል። ኑ ቤታችንን እንገንባ። ህብረት አምባ።
እኔ የምልሽ ባልና ሚስት አንድ አካል አንድ አምሳል ናቸው ይባላል።
እውነት ነው።
ታዲያ ምን አለበት ጂም ስትጀምሪ ሀሳብሽን ብትነግሪኝ።
ኧረ እኔ ጅም አልጀመርኩም።
የአካል ብቃት እንቅስቃሴስ ቢሆን በፍርዱዬ ትሰራለህ ወይ እንስራ አይባልም። እዚህ ተኝቼ አልጋ ከምሰብር ምን አለ ሰውነቴን ባፍታታ።
አንተ የደላህ ነው ወንድሜ።
ባለው ጭራሽ ወንድሙ አደረገችኝ። የደላሽም አንቺ ነሽ። በእኩለ ቀን ቱታ ለብሰሽ የምትሮጪው።
አንተ ቱታ የለበሰ ሁሉ ሯጭ ነው እንዴ?
እሱማ አላጋጭም ይለብሳል።
አረንጓዴ አሻራችን በኦሎምፒካችን በሚል የፓናል ውይይት አለብኝ። ጥናታዊ ጽሑፍ ከሚያቀርቡ ሰዎች መሀል ደግሞ አንዷ እኔ ነኝ።
ታዲያ ለምን አምስቱን የኦሎምፒክ ቀለበቶች ይዘሽ አትሄጂም?
የሚሄደው እኮ ወሳኝ ኩነት አይደለም። በነገራችን ላይ የጥናታዊ ጽሑፌ ርዕስ አረንጓዴ ጎርፍ በአረንጓዴው መሬት ላይ ሲጎርፍ ይላል።
ታዲያ አንቺ መሬት መሆንሽ ነው እንደዚህ ቄጤማ የመሰልሽ?
ይህ አሾፈ ሞታል። ለውጥ ከራስ ነው እሺ የሚጀምረው።
እሱማ ለውጥማ ከራስ ነው የሚጀምረው።
ግን ምን ነበር የምታቀርቢው ጥናታዊ ጽሑፍ ርዕስ?
አረንጓዴ ጎርፍ በአረንጓዴ መሬት ላይ ሲጎርፍ።
ጥሩ ግጥማዊ ርዕስ ነው፣ ግን ጥናታዊ ጽሑፉን ስታቀርቢ ወንዝ ዳር ቢሆን መልካም ነው።
ለምን?
ያው እኛ ሀበሾች ስንተርት ነገር ባይን ይገባል አይደለም እንል።
በዚህ angle አላየሁትም ነበር። ጎበዝ የኔ ባል። በነገራችን ላይ የፓናል ውይይቱ ሲያልቅ የ5 ኪሎ ሜትር የጎዳና ላይ ሩጫ አዘጋጅተናል።
ሴትዮ አርፈሽ ተቀመጭ።
ለምን ሲባል ሰማኛለህ? በነፃነት የመንቀሳቀስ መብቴንም አትነጥቀኝም።
አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው ሲባል አልሰማሽም? ታሪኩ አቅምሽን እወቂ።
ምን ማለት ነው? በዚህ ሀገራዊ ንቅናቄ ላይ ካልተሳተፍኩማ ብሞት ይሻለኛል።
እምትሞቺውማ ስትሮጪ ልብሽ ፈንድቶ ነው። እስቲ ይሄንን እንኳን ሩጫ ለአትሌቶቹ ተውላቸው።
አልገባህም እኮ።
አይግባኝ፣ ያንቺ ነገር አይግባኝ፣ ባፍንጫ ይወጣ እንዴ። እኛ ያልጋገርነው ቂጣ ያራል፣ እኛ ያልሰራነው ወጥ ይጎረናል ነው እኮ ነገር ስራችሁ።
ምን መሰለህ፣ እኛ ስንሮጥ ህዝብ ይሮጣል። ህዝብ ሮጠ ማለት ደግሞ ጤናው ይጠበቃል። ጤናው ተጠበቀ ማለት ደግሞ አምራች ዜጋ ይፈጠራል ማለት ነው። ይሄ እኮ ነው።
ህዝቡማ ኑሮን የመሰለ አሯሯጭ ከኋላ እያሯሯጠው መች ይቀመጣል? ሩጥ ባትዩም ይሯሯጣል።
ታዲያ ሰፊው ህዝብ እየተሯሯጠ አንተ ምነው ተኛ?
እኔማ የመሮጫ ሰዓቴ እስክትደርስ ነው እንጂ ተኩሷን ስሰማ ፈትለክ ነው።
ሲተኮስማ የምን ፈትለክ ነው? መሬት መያዝ ነው እንጂ።
መሬት ወረራ ላይማ እጄን አላስገባም።
እንዴ መጣሽ? አይ አቤት፣ መቼም የሚጓደድ ሰውና ዝንጅብል ነጋዴ ዞር ዞር ሲል ይገናኛል አሉ።
ማነው አንተ ጅንጅብል ነጋዴ?
አይደለም እኮ እንደሱ አይደለም አረግዬ፣ እንደሱ አይደለም እኮ እንደው አባባሉን ተረቱን ለማለት ነው እንጂ እሱማ እኔ ቀጥሬሽ አይደለ እንዴ መጣሽ?
አሁን ለምንድን ነው የፈለከኝ? ችግር አለ እንዴ?
ኧረ የለም፣ ችግር የለም፣ ችግር የለም አረጉዬ፣ አይዞሽ ሰላም ነው።
ታዲያ ችግር ከሌለ ለምንድን ነው የፈለከኝ?
እንደው እናቴ እንደው በዛም በዚህም ብዬ ብድርሽን እከፍላለሁ።
ለአንተ ማበድሮ ድንቡሎም የለኝም።
አንቺ እጅ ላይ ጠብ እንጂ ጠብ የሚል ገንዘብ እንደሌለ መቼ አጣሁት እናቴ።
ቆይ ከማን ጋር ተጋጭተህ ነው? ማን ያስቸገረ?
ማንም እንደው የገጨኝም ያጋጨኝም የለ፣ ሰላም ነው አረግዬ። እንደው በዛም በዚህም ብዬ ግን እንደው ብድርሽን እከፍላለሁ። ስትደባደቢ እውላለሁ፣ ከተጎዳሽም ገላጋይ እጠራለሁ።
ምን አልክ አንተ?
ማለቴ ድንጋይ አቀብልሻለሁ፣ ሌሎችም የነፍስ ወከፍ መሳሪያዎችን እሰጥሻለሁ። ካሸነፍሽም እፎክራለሁ፣ እሸልላለሁ።
እኔ እኮ ተደራጅቶ ጸብ አይመቸኝም። ብቻዬን ነው የምጣላው።
እውነት ነው። ልክ ነሽ፣ ልክ ነሽ እኮ እየጠደበው የለውም እኮ ልክ ነሽ።
ቆይ አሁን አታቁመኝ። ለምንድን ነው የጠራኸኝ? ለምንድን ነው የፈለከኝ?
እሺ ወይኔ እንትን ጠፋኝ ነው እንዲህ መሰል እንደው ነገ ልምምድ ቦታ ላይ ቱታ ለብሰሽ እንድትመጭልኝ ፈልጌ ነው።
ለድብድብ ነው?
አይ ለዱብ ዱብ።
እኔ እኮ ስፖርት አይመቸኝም።
እሱ መች ጠፋኝ።
ታዲያ ቱታ ለብሼ ለምንድን ነው የምመጣው?
ቴሌቪዥኖች ልምምድ ቦታ ድረስ መጥቶ interview ሊሰሩኝ ነው እና እንደው እንደ ቡድን አጋሬ በዙሪያዬ ከበብ ከበብ እንድታደርጊኝ አብረሽኝ እንድትቆሚ ፈልጌ ነው።
መቆም ብቻ ችግር የለውም።
አይ እሱማ ከጠየቁሽ ስለኔ አንዳንድ ነገርም ትነግሪያቸዋለሽ።
ለምን አባታቸው ነው የሚጠይቁኝ?
እንዴ ይሄ ስራቸው ነው። ምን ማለትሽ ነው?
ስራ ስራቸው ይበጠስ። ለማንኛውም ነገ ጠዋት እመጣለሁ። ትቀርና ይኸው ከነሱ ይልቅ ያንተን ስራ ስር ነው የምበጥሰው። ሰምተሃል? ሰምተሃል?
አልጨረስሽም እንዴ? ስሚማ አትሌት ናት። ለውድድር ከሀገር ስለምወጣ ለክፉም ለደጉም ስንቅ ይዘጋጅልኝ ብሏል።
አይና እመዬ ትሙት እንደው ጀግና እኮ ነው። አይ ጉድ ልቡ አይሞትም አንበሳ።
እንዴት እባክሽ?
ምን እንደማያውቅ ትሆኛለሽ እንዴ?
ና አይደለም በአውሮፕላን በእግሩስ ቢሆን ታገር ይወጣል እንዴ? ማንም እድሉን ካገኘ በባሌም በቦሌም ብሎ ከሀገር ይወጣል። እባክሽ ሁሉም እድሉን አጥቶ ነው እንደዚህ አጥር ሲዞር የሚውለው።
እናቴ ዝም ብለሽ የሰው አጥር አትታከኪ። እኔ ማለት የፈለግኩት ና ማለት ከዚህ በፊት ዱባይ ታልሄድኩ ታልሄድኩ ብሎ በአውሮፕላን ትሄደ በኋላ የዱባይ ህንፃ ቀንጭላቱን ሲያዞሩት መብራቱን ልቡን ሲያጥወለውለው ያገብኝ ታገር የመውጣ ብሎ የማለ ሰው እኮ ነው።
አንቺ እኮ እውነትሽን ነው። ባለፈው ለውድድር ፓሪስ ሊሄድ ነው ሲለኝ የፓሪስ ሽቶ ቆንጆ ነው ደስ ይላል ሲባል ሰምቼ የፓሪስ ሽቶ አምጣልህ ብዬ order አደረኩት። ከዛ ገንዘቤን ከፈልኩኝ። ተበላዋ ታዲያ።
አይ ናይ እኔ አባት ጉድ ጀግና እኮ ነው። በእግሯ ነው ሲለው በአፉ ዓለምን መዞር ጀመረ አይደል? አይ፣ አቢ፣ ለማንኛውም የድርጊት ሰው አያወራም፣ ሙያ በልብ ነው አድርጎ ነው የሚያሳየው።
ልክ እንዳንቺ ማለት ነው።
እንዴት ማለት?
እንዳንቺም እንደዚህ ልሄድ ነው ልሄድ ነው ብለሽ እንደዚህ አንገትሽን ቀና አድርገሽ ወጥተሽ ወዲያው ጎንበስ ብለሽ ተመለስሽ።
አንቺ ንገሩኝ በይ፣ እኔ ሻሼስ ቀና ብዬ እሄዳለሁ ብዬ ወጣ ብዬ ማየት ያለብኝን አየት አየት አድርጌ ነው አልሆን ሲለኝ መለስ ጎንበስ ብዬ መጣሁት። አንቺ አለሽ አይደል እንዴ ገና ቀና ተማለትሽ ድፍት ያልሽው? እሰይ ደግ አደረኩ። ወገኛ የታየውን ላይ አይሞከርም። ለማንኛውም እሺ ልብ ያስፈልጋል።
እቃውን እንዳትፈጪ እባክሽ።
እንዳላፈርስሽ።
አሃ እስኪ ሞክሪኛ። እኔ ታላቅ ነሽ ብዬ ነው እንጂ ለአንቺ አንሳለሁ እንዴ?
እንደማይጨክን አውቃለሁ።
አዎ እና እንደዛ ነው እልሻለሁ። ቆይ አንዴ ምንድን ነው? አይጥ ነው? ወይኔ ጉዴ በማማሞት አይጥ ነው? ምንድን ነው? ምንድን ነው? ምንድን ነው?
አቤት ማ
እንዴ ምንድን ነው? ምን እየሰራ ነው?
እየኮተኮትኩ ነው።
የምትፈጽመው ድርጊት ግን ከአንድ ጠበቃ አንድ ህግን ጠንቅቆ ከሚያውቅ ሰው የሚጠበቅ ነገር አይደለም። እንዴ
ምን አይነት የህግ ጥሰት ፈጸምኩ?
በጠራራ ፀሐይ መሬት ወረራ።
አይ ማፊ፣ በከተማዋ እግርሽ እስኪቀጥን ድረስ ብትዞሪ አንድ የሚወረር መሬት አታገኝም።
እና ታዲያ አሁን ደጃፋችን ድረስ መጥተህ ምን እያደረግክ ነው?
ምን እባክሽ፣ ስራ የለመደ ሰው መቼም አርፎ አይቀመጥም።
ታዲያ ጋደም ብለህ ለምን የከረሙ የክስ ፋይሎችን አታገላብጥም?
ይገርምሻል፣ መኮትኮት ሆቤ።
እውነት። ታዲያ ለምን በየመንገዱ ዳር የተተከሉትን አበቦችና ዘንባቦች ወጣ ብለህ አትኮተኩትም? በዛውም በአንድ ድንጋይ ሁለት ወፍ ይሆንልሃል። እንዴት በለኝ። መንግስት የክረምት በጎ ፈቃደኛ ብሎ ይሰይምሃል። ባለቤትህን ታሪኳን ደግሞ impress ታረጋታለህ በልማቱ።
ልክ ነሽ፣ ጥሩ አስበሻል። ግን ምን አስቤ ነው ከግቢ ልጀምር ብዬ ነው።
ከኛ እኔ ግን እያደረግኩ ያለው ነገር ምንም እንትን አላለኝም። እዚች ጋ አሁን ጥግ ላይ የሆነች አትክልት ነገር ትተክልና
ማፊ፣ ጥቅሙ እኮ የጋራችን ነው። መቼም ብቻችንን አንበላ።
አብሮ መብላቱ እኮ ደስ ይላል፣ ደስ ይላል። ግን ትንሽ ስጋት አለኝ።
የምን ስጋት?
እቺ ነገር የኔ መሬት ናት ከነባር ይዞታዬ ጋር ይካተትልኝ እንዳትል።
እኔ በማንኛውም ፍርድ ቤት ጠበቃና የህግ አማካሪ አቶ በፍርዱ ፍትሐወቅ ነኝ እንዲህ የምለው እና ማን ነው?
አይ ያለማኸው መሬት።
አንችልም እኮ ቀስ ደረስን፣ ደርሰናል፣ ደርሰናል። ሰብሰብ አይዞህ አይዞህ።
መከራዬን በላው እኮ።
እንዴ
ወይኔ ታሪኳ
በዕለተ ቀኑ ታሪካዊ ስህተት ሰራሽ ታሪኳ።
አዎ አዎ፣ አይዞሽ አይዞሽ ታሪኳ። ይኸውልሽ አሁን አረፍ ስትይበት ድካሙ ራሱ ይተውሻል።
ይተውሻል። እንዴት ብለሽ ግን ከዚህ በኋላ እንኳን ለመሮጥ አይደለም
ከቤትም እንዳትወጪ።
ይሄ public bus ቢያመልጥሽም ለመሮጥ እግርሽን እንዲህ ብለሽ እንዳታነሽ።
እሺ አመሰግናለሁ። ግን ስንተኛ ወጣ?
እሱን ማታ ስፖርት ዜና ላይ ትሰሚዋለሽ።
ኧረ እዚሁ ብንነግራት ነው የሚሻለው፣ ብንገምት አናጣው። ይኸውልሽ ከመጨረሻ ከ1 እስከ 10 አታጭ።
ተመስገን ነው። ይህን እስቲ ያላገኘ ስንት አለ? ሩጫውን ያልጨረሰ እኮ ብዙ ነው።
አንቺ
በሻሩክ ሞት ማን ነው እንደዚህ አድርጋት ማጅራት መች ነው? ማን ነው ንገሩኝ እስኪ ማን ነው?
አትወክቢ አትበይ፣ በረዛ በእናትሽ መንገድ ግለጪ።
ስማ ስማ ይቤ፣ እኔ ከዚህ በኋላ ለዚች ልጅ የአደጋ ጊዜ ተጠሪ መሆን አልፈልግም።
አደጋ ነው እንዴ?
አይደለም።
እና ታዲያ ምን ገጥሟት ነው? ምን ሆና ነው?
ይኸውልሽ እዛው መስሪያ ቤት አካባቢ የሆነች ትንሽ ተሐድሶ ቢጤ ነበረች። በቃ ዝም ብላ አንድ ሁለት ቀምቅማበት ነው።
ጠጭ ምን ነው የሴት ጠጭ ደግሞ
እኮ ይሄን እኮ ነው የምንላት እኮ እንዴ። አንቺ ይኸው ለመድኃኒት ብለው እንዲህ መጠጥ እንኳን እስቲ ሳብ ሳብ አድርጊ ቢሉሽ እንዳትጠጪ።
ሻይ ኮረንቲም ቢሆን
ኮረንቲውን ተይና የሻዩን ጠጪ።
አይ ይቤ እንደው እንዳጨርስብህ ሰግተህ ነው እንጂ አሁን አንተ ነህ እንደው አጠጥ ብለህ ብትመክረው።
እንግዲህ ካለን ሰፊ ልምድ ጥቂቷን ለማካፈል ሞክረናል። ይቤ አልደከመም?
ኧረ በጣም ተያዝ
ያዝ።
ኧረ ሰው አለ! ኧረ ሰው አለ! ምንድን ነው?
አቻ አትጩይ፣ ቀልዳችንን ነው።
ዝም በይ ዝም በይ። አንቺ ምንድን ነው የምታቃጥሪው? ዝም በይ ነግሬሻለሁ፣ ለማንም እንዳትናገሪ። Faint በልታ ነው።
ሻሩክን በአካል አገኘችው? ወይኔ ታድላ! ማንን የምታደንቀውን ሰው በአካል አግኝታ ነው?
እስቲ ዝም በይ ሂጂና ባለቤቷን ጥሪው።
ምን ልበለው?
አምቡላንስ ጥራ በይው።
አምቡላንሱማ ይዟት መጣ።
በቃ ናና ሬሳን ሰብስብ በይው። አዎ እንዲህ ከምከርም ና እስቲ ቆይ ና ና።
መሰብሰቢያ እንዲሁ
አይዞሽ፣
ነፍስ ይማር፣ ነፍስ ይማር።
እንዳለው ነው።
ወይኔ
አይዞሽ።
ወይኔ።
ቤተሰብ ይላል ብላችሁ ተገረፋችሁ ነው የሚመስለው።
እንግዲህ ወሬኛ።
ሲበሉ አድርሰን ሲጣሉ መልሰን ነው።
አቤት አቤት፣ የጅብ አፍንጫ እኮ ነው።
እስቲ ውሃ አምጪልኝ ሻሼ።
እጎሽ።
እንዴት እንደጠማኝ።
ለእኔም የእግዜር ውሃ አምጪልኝ።
ውይ ጋሽዬ ደግሞ አጉረመረመ እንጂ እኮ አልዘነበም።
እንጂ የቧንቧ ነው ያልኩሽ፣ የጎርፍ ውሃ ልታጠጣኝ ነው እንዴ? ረሻሼ ከመቼው ነው እንዲህ ድምቅ ብለሽ አምረሽ የመጣሽው? እባክሽ።
ደንቡ ነው።
መመሪያው ይፈቅዳል።
ረስቸው ጋሼ ናየ ስንቅ ይዘጋጅልኝ ብሏል።
ታዲያ እናዘጋጅለት፣ ምን ችግር አለው?
ትጥቅስ አላለም?
እሱም አለው።
ምን ምን ይዘጋጅለት?
ቤት ያፈራውን።
እንጀራ በወጥ።
አይደለም፣ ቋንጣ፣ ጭኮ፣ በሶ።
ጨጨብሳ፣ ዳቦ ቆሎ፣
ለጭብጦ ነው።
ብጥብጥ።
አይ እንግዲህ አቀልዱ። ምንድን ነው?
ስንቅ ለሚጓዝ ሰው እንጂ ጎዝጉዞ ለሚተኛ ሰው አይዘጋጅም።
እንደ አባቢ መች ተኝቶ ያውቃል? በጠዋት ተነስቶ ልቡ እስኪጠፋ አይደል የሚሮጠው?
ለማንኛውም ሊዘምት ከሆነ ንገሪው ሳይሰናበተን እንዳይሄድ።
እሺ ማዘጋጅ ከሆነ ማዘጋጃ ገንዘቡን ስጡኛ።
ሰሩ ቀለጠ። አንቺ ስንቅ ማዘጋጃው ከኔ ነው እንዲህ ገንዘቡ?
እና ተኔ ነው።
እንግዲያው ስንቁም ትጥቁም የለም በይው።
በማሚ ሞት በጨበጣ ሊወጋ።
እንግዲህ ምን ይደረግ፣ ሰው ባለው ነው የሚሰለፈው።
እኔስ ምንድን ነው የእጇ
እባክሽ እኔ ቅድም ታጥቤያለሁ፣ እነሱን አስታጥቢያቸው።
እኛማ በጸረ ባክቴሪያ ይኸውልህ በዚህ ሳሙና እጃችንን ሙልጭ አድርገን ታጥበን ነው ለገበታ የቀረብነው።
እንዴ በይስ በቃ።
ያስታጠብ።
እንዴ!
ምንድን ነው ይሄ? ብፌ ነው እንዴ? ሳሙና ነው እኮ፣ ሙልጭ አድርገህ በየት ታጠብ።
እባክሽ እኔ አታካብጂ። እኔ አሁን የታጠብኩት ቅርብ ሰዓት ምንድን ነው የምትወጂው?
አንተ ያጉል ልማድህን ተው። እች አሁን ነው የታጠብኩት፣ ከታጠብኩ በኋላ ምንም አልነካውም ምናምን አይባልም። እንደዚህ አይሰራም። ይሄ አየህ፣ እጆቻችን በአይን የማይታዩ የተለያዩ ባክቴሪያዎችን በየሰኮንዱ ይሸከማሉ።
ተው እንጂ እኮ አላውቅም አላውቅም። እጄ ምንድን ነው እንደዚህ የሚከብደኝ ይላሉ። አንቺ እባክሽ ወጡን አምጪ።
አታረም ነግሬሃለሁ፣ ነግሬሃለሁ። ስማ ልንገርህ፣ ከምግብ በፊት ይኸው በእንደዚህ አይነት ጸረ ባክቴሪያ ሳሙና ሙልጭ አድርገን መታጠብ ያስፈልጋል። በለያዝ።
እናመሰግናለን መምህር።
አይ በቃል እናመሰግናለን። አቤት እንደው ምንድን ነው እንደዚህ እውቀቱን የነሳ እባክህ።
አይ አባቢ ባይነሳው ነው ልክ እንደ KG ተማሪ እጅህን ታጥበህ ብላ ብለን መመክረው።
ምን ነው ሳርዬ ቅር አለሽ እንዴ? ቅር ካለሽ እኮ ባልሽ ገበናሽ ነው። ጥብጥብ አድርገሽ እዚያ አታቀርቢውም ነበር።
ምን እያልሽ ነው ማፊ? አተቀሳስሪ እንጂ ዴ።
ንጽህና ለራስ ነው ብዬ ነው። እናንተ ደግሞ አንድ ራስ ናችሁ።
እውነት ነው። በደንብ አድርገህ በሳሙና መታጠብ ልመድሽ። በኋላ ሆዴን ተንፈቀፈቀ ሆዴ ታመምኩ የምትለው አንተ ነህ።
አትጩ እባክሽ፣ ወጡን አምጪ። አትይ።
እኔ ምን
እንብላ፣ አራባችሁ ወጡን።
ይበቃል። አንተ ነሷ ናት የምታጠበው።
የጋራ።
እኔ የምልህ ይቤ በዚህ ሆዱን አንተ ጋር ባደራ ትቶ ነው እንዴ የሄደው?
አዎ አዎ፣ እንደኔ የሆነ ተንከባከብልኝ ብሎኛል።
ነገርን ነገር ያነሳዋል አሉ። ሻሼ ሻሼ ወጡን አምጪው።
ኧረ ማፊ ለወጥም ጥሩ አይደል? ምን አለ አንዳንዴ ልክ እንደዚህ ካለ ወጥ ብንበላ ይጣፍጣል እኮ።
ጎሽ ወጥና ወንድም ማስፈራሪያ ነው ይባላል እኮ።
እናንተም ወጡን ማስፈራርቶን እኛ በየት በኩል እንብላ?
በየትኛው መንገድ ፍሩ በቃ።
ደከመን አደለ? ሩጫ አድካሚ ነው። ወደ ዋናው ጉዳያችን ስንገባ ጥላችሁን እንደ አሯሯጭ ራሳችሁን እንደ ሯጭ በመቁጠር ሳትገለማመጡ ሳትገፈታተሩ መሆን አለበት።
እነሱ ቢገፉንስ?
እሱማ ጥሩ ነው። ተንደርድራችሁ ሪከርድ ትሰብራላችሁ።
እኔ ግን ጥላችንን እንደ አንድ አሯሯጭ ከምናየው እንደ አንድ የኬንያ አትሌት ብናየው።
እንደ ኬንያም ውሰደው እንደ ታንዛኒያም ውሰደው። አሁን ፉክክራችን ከነሱ ጋር አይደለም፣ ከአሜሪካ ጋር፣ ከጀርመን ጋር፣ ከፈረንሳይ ጋር፣ ከሶቪየት ህብረት ጋር፣ ከራሻ ጋር፣ ከሉፍታንዛ ጋር። ሉፍታንዛ ለካ አገር አይደለም። ከነዚህ ጋር ነው ፉክክራችን።
ማን ስለሆኑ ነው የሚፎካከሩ?
ውድድር መስሎኝ የያዝ ነው።
እንዴ? ቀረጻ ነው አላልክም?
ለሱ እኮ ነው የምናሟሙቀው።
አሃ፣ እሷ ለካ ከቦክስ ፌዴሬሽን ነው በዝውውር የመጣችው።
አንተ ለውድድር ነው እንዲያመጣኸኝ?
አይ አይደለም፣ ለቅልቅል ነው።
እኔ ከሩጫ እርግጫ ይሻለኛል።
እርግጫው የት ሄድብሻል? ከዚህ ስትሄጂ ትደርሽበታለሽ። አሁን እርግጫውን ለኦሎምፒክ ኮሚቴው እንተወው። አሁን እኛ የምንሳተፈው በሩጫው።
እኛ ለወርቁ እነሱ ለብሩ።
ዳይ ዳይ ዳይ፣ አሁን ተንቀሳቀስ ወደ ስራ።
አትቆጣና።
አንቺ ይኸውልሽ በቀይ ካርድ ወደ ቤትሽ ነው የማባርሽ። ወደዛ የምን
ምን አልክ አንተ?
እንዴ መጫወት ምናምን አይቻልም እንዴ? እንዴ ቆይ በገዛ ሜዳችን።
አረጋሽ አሁን ወደ ልምምዱ እንዴ፣ ጠቡን በኋላ ከቀረጻ በኋላ ትደርሽበታለሽ።
ኧረ ስፖርታዊ ጨዋነት የሚባል ነገር አለ። አንቺን ይዤ ነው አሁን ከጠሯቸው አገሮች ጋር የምፎካከረው።
አስኮናኝ እንደ ጨርቅ ነበር ማጣጥፍ።
አይ ልፊ ቢልሽ እንጂ ከእግር ጥፍሬ እስከ ራስ ፀጉሬ ምንም የሚተጣጠፍ ነገር የለኝም። ምን ነው የአክሮባት አሰልጣኝ የምመስለው እንዴ? ዳይ ዳይ፣ አሁን ወደ ሩጫ ፊሽካ ስነፋ ብቻ ነው የምታቆሙት። ሩጥ! በዚህ ነው ውጤት የምናመጣው። ዙር! ድገሙት።
እንግዲህ ውድ ተመልካቾቼ እዚህ አጠገቤ አንድ አንጋፋ የአትሌቲክስ አሰልጣኝ ይገኛሉ። ከእሳቸው ጋር የማደርገውን ቆይታ በአንክሮ ተከታተሉን። አትሌት ናማን እንዴት ይገልጹታል?
እንግዲህ በአሰልጣኝነት ዘመኔ ከ100 ሜትር እስከ ማራቶን እንደና ስኬታማ የሆነ አትሌት ገጥሞኝ አያውቅም።
አመጣው ጨዋታውን አይደላለም።
እስቲ ዝም በል እንስማ። ምናልባት ከዚህ ቀጥሎ የኛ የሩጫ ዘገባ ይመጣ ይሆናል።
አሁን ወደፊት ና ላይ ለመስራት ያሰብኩት ምንድን ነው? በ1500፣ በ10,000፣ በ9,000፣ በ5,000፣ በ2,000 10 እና 9 የሆኑ ውድድሮች ላይ እንዲሳተፍ ማድረግ ነው። ይህን የማይሳተፍ ከሆነ ከሀገር አይወጣም፣ አይወጣም። ምን አለ በለኝ አይወጣም። ከኔ ውጭ ደግሞ ሊሆን አይችልም። አይደል እንዴ? አይወጣም። ይህንን ነው።
በውጤት በኩልስ ከሌሎች አትሌቶች አንጻር?
ጥሩ ሰዓት ያለው ልጅ ነው። በቡድን ስራ የሚያምን።
እኔ እውነት ለመናገር የና እጅ ላይ ሰዓት አይቼ አላውቅም። ቡድን ተኝነቱን ግን አልክድም።
በአጠቃላይ አትሌት ናማ ከፓሪስ ውድድር መቅረቱ ኢትዮጵያን ዋጋ አስከፍሏታል። የቀድሞ ስማችን አረንጓዴ ጎርፍ ነው አይደለ? ና ሄዶ ቢሆን ኖሮ አረንጓዴ ዶፍ የሚለውን ስያሜ ያሰጠን ነበረ። ቆጭቶኛል።
ትልቅ ማጭበርበር።
ወይ ጉድ! ሰው ግን ክፋቱ። አሁን ምን አለበት አረንጓዴን ካነሳ አይቀር ስለ አረንጓዴ አሻራችን ቢያወራ።
አይ ታሪኪ፣ እሱ እኮ ከአረንጓዴ አሻራ ይልቅ ለኮሚሽን ስራ ነው የሚቀርበው።
እውነት ብለሃል በፍርዱ።
ሴት አትሌቶቻችን በባሎቻቸው መሰልጠናቸው ውጤታቸው ላይ አሉታዊ ተጽዕኖ ሲፈጥር ታይቷል።
እውነት ነው፣ እውነት ነው። ይሄ እኛም እያየን ያለነው ጉዳይ ነው። እውነት ነው።
አትሌት አረጋሽ ባለቤት መሆኗ ይታወቃልና የወደፊት የአትሌቲክስ ውጤቷ ላይ ተጽዕኖ አይፈጥርባትም ትላለህ?
ማን ነው ባለቤቱ ነች ያለው?
ምንጮቼ ናቸው። አልጋ ላይ የተግባባ ባልና ሚስት እንዴት ትራክ ላይ መግባባት ያቅተዋል?
እንግዲህ እኛ ትራክ ላይም ሆነ አልጋ ላይ ተግባብተን ነው የምንሰራው። እሱን ደግሞ ውጤቱን ከ9 ወር በኋላ ትደርስበታል።
ውድ ተመልካቾቻችን እንግዲህ ተስፋ የተጣለበት አትሌት አጠገባችን ይገኛል። አትሌትና ወደ አትሌቲክሱ እንዴት ልትገባ ቻልክ?
ሰተት ብዬ እንዴት ነው እንግዲህ ከእናቴ ማህፀን ጀምሮ እኔ አርፌ አልቀመጥም ነበረ። እገላበጣለሁ፣ እራገጣለሁ፣ እራገጣለሁ።
ፊት በፊት አብረውት የሚሮጡ አትሌቶችን እየረገጠ ብዙ ጊዜ ከሜዳ በቀይ ካርድ ይባረር ነበር።
በትምህርት ቤት በአትሌቲክስ ትሳተፍ ነበር?
እንዴታ! ባሎሎ ውርወራ፣ በምርኩዝ ዝላይ፣
በጦር ውርወራ፣ በፈረስ ዝላይ።
እንዴ አይደላላ አይደላላ አይልክ አስገባቸው የስራህን ይስጥ።
ጥሩ ጥሩ። የፓሪሱን ጉዞ እንዴት አየኸው?
ጥሩ ነው። ጥሩ ጉዞ እንደነበራቸው እርግጠኛ ነኝ። እንደው ወዳጆቼ አንዳች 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 የሚያካክል ሻንጣ ነው እንደው እየገፉ የገቡትና ገበያውም ቢሆን እዚህ እንደተወራለት ያን ያህል ውድ አልነበረም አሉ።
አንተስ እንደው እንደ አንድ ውጤታማ አሰልጣኝ ከፓሪሱ ኦሎምፒክ ምን ተማራችሁ?
ጠንክሮ በመስራት እንጂ በንትርክና በጭቅጭቅ ሜዳሊያ እንደማይገኝ ተምረንበታል።
ለወደፊቱ ምን መደረግ አለበት ትላለህ?
የቤተሰብ ጉባኤያቸውን መበተን፣ ሰርገኛና አጃቢያቸውን ቀንሰው አሙቁልኛቸውን ማስቀረት።
እንዴ እና ይሄን ያህል አሽሙረኛ ነው።
እኔ እዚህ ላይ የምጨምረው አለኝ። ቅልቅሉን ትተው ቅቅሉ ላይ ትኩረት ቢያደርጉ ውጤታማ አትሌቶችን ማፍራት እንችላለን።
አይደላላ አይደላላ፣ የስራህን ይስጥ ብያለሁ። ይሄ ሆዳደር።
እንግዲህ አንድ ጊዜ የሆነው ሆኗል። ማለቃቀስ አያስፈልግም። ምንድነው ቤታችንን ጠረግ ጠረግ አድርገን ቦታውን ለሚገባው ለተማረው መልቀቅ፣ ከዛ በኋላ ለዛሬ 4 ዓመት ዛሬ ስራ መጀመር ነው።
ስራ፣ ወደ ስራ።
እና አትሌቲክሱ ባይሆንለትም በምክር ጎበዝ ሆኗል። እባክሽ